ጸጥ ረጭ ባለው ሰፈር በግራና በቀኝ የተሰደሩት ቪላ ቤቶች ግዙፍ የጋራ በር አላቸው። አንድ የጥበቃ አባል በእነዚሁ የቪላ ቤቶች የወል በር ላይ ቆሞ ገቢ ወጪ መኪናዎችን ይቃኛል። ጸጉረ ልውጥ ታርጋ እንዳይገባ በንቃት የሚከታተል ይመስላል። የጥበቃው ነገር በዚህ አያበቃም። ይባስ ብሎ እያንዳንዱ ቪላ ቤት በተናጠል የራሱ በርና በረኛ ተመድቦለታል። የተሳካላቸው ብቻ የሚኖሩበት መንደር መሆኑን ከአካባቢው የሚተነው ዝምታ የዋጠው አየር ያሳብቃል። በስተግራ አራተኛዋ ቪላ ቤት ግን የተለየ ባህሪ ይታይባታል። የቪላ ቤቱ በር ገርበብ ተደርጎ የተተወ ነው። ደጅ ላይ ጥቂት መኪናዎች ተኮልኩለዋል። ይህ ቤት የሚታይ የሚዳሰስ በረኛ የለውም። በውስጡ ግን ብዙ ዳሳሽ መዳፎች አሉት። ለምሳሌ የጀሚላ ተአምረኛ መዳፍ። ከሌሊቱ 8 ሰዓት ወደ ውስጥ ሲዘለቅ ከሳሎኑ በራፍ ላይ የተሰቀለው የእንግሊዝኛ ማስታወቂያ በደብዛዛ የአምፖል ብርሃን ውስጥ እንዲህ ይነበባል። "Close the door, please. It's cold these days." የሰሞኑ ብርድ ለጉድ ነው፣ እባክዎ በሩን ይዝጉት እንደማለት ነው። በትንሹ ገርበብ ያለው የሳሎን በር ሲከፈት ቀጭንዋ ኮሪደር reception የሚል ጽሑፍ ካናቷ ወደ ተሰቀለባት ጠባብ ክፍል ታደርሳለች። በዚች ቀጭን ክፍል ደግሞ ሸንቀጥ ዘለግ ያለች ቆንጆ ተሰይማለች። ሕይወት ባለው ፈገግታ ተቀበለችን። ምን ልታዘዝ? ለደንቡ ነው እንጂ የምንፈልገውን ጠንቅቃ ታውቃለች። አጠያየቋ በመረጃ እንደመጣን ለማረጋገጥ ያህል ነው። በዚህ ውድቅት መቼስ ማህሌት ለመቆም እንዳልመጣን እኛም እርሷም ሰይጣንም እናውቃለን። ሻወር አስቀድመን መውሰድ እንደምንፈልግ ከጠየቀችን በኋላ ክፍሎቻችንን አመላከተችን። በቂ ፎጣዎች፣ የሻወር ጋውንና ሌሎች የንጽህና መጠበቂያ ቁሳቁሶችን የተሟሉ መሆናቸውን አሳየችን። ሻወር ወስዳችሁ ስትጨርሱ አስተናጋጆቻችሁ በየክፍላችሁ ይጠብቋችኋል። እሺ፣ መልካም ምሽት ይሆንላችሁ። የበረራ አስተናጋጆቻችን አይነት ቅልጥፍና ይታይባታል። የሚዘናፈለው ጸጉሯ ወደፊት እየመጣ ሲያስቸግራት አንገቷን ወዝወዝ አድርጋ ተመልሰዋለች። ሌላ ጊዜ ደግሞ በጣቶቿ ሰብሰብ አድርጋ ወደ ጆሮዎቿ የኋሊት ትሰበስባቸዋለች። ካፍታ በኋላ ጸጉሯ መልሶ ወደፊት ብትን ይልባታል። ዳግም ከአንገቷ ወዝወዝ ትልና ጆሮዎቿን ለሚበተነው ጸጉሯ እንደ ታኮ ትጠቀምበታለች። ዘንፋላው ጸጉሯ ቶሎ በእጅ አይላትም። ዳግም አደብ ልታስይዘው ትሞክራለች። እንግዶችን በአንደበቷ ብቻ ሳይሆን በጥርሷ፣ በዓይኗ፣ በጸጉሯ መንከባከብን ታውቅበታለች። ስራ የሚፈታ የሰውነት ክፍል የላትም። ዳሌዋን ጨምሮ ሰበቅ ታደርገዋለች። ይቅርታ፣ ሂሳብ ግን በቅድሚያ ነው። በሰው 250 ተከፈለ። ሻወር በቅጡ መውሰዴ ትዝ አይለኝም። ሆኖም ቀጥሎ ለሚሆነው ነገር ጉጉት ያደረብኝ እንዳይመስል ከሻወር ቤት ዘለግ ላለ ሰዓት ጸናው። ያውም ስራ ፈትቼ። አይምሮዬን ስራ ለማስያዝ ያህል በፈቃዴ በሀሳብ ነጎድኩ። ሻወር ቤቱ በምናብ አጥለቀለቀኝ። ለእኔ ሽንት ቤት፣ ሻወር ቤትና የመኝታ ቤት ኮርኒሶቹ በሀሳብ ለመመሰጥ ሁነኛ ስፍራዎች ናቸው። መዓዛ ያለው የገላ ሳሙና በገላዬ ላይ ሸርተቴ ይጫወታል። ከሻወር ቤት ቧንቧ በሶስት አቅጣጫ ወደ ገላዬ የሚወረወሩት በፏፏቴ የሚመሰሉ የውሃ ሸንተረሮች ሰውነቴ ላይ ሲያርፉ ልዩ ስሜት ፈጠሩብኝ። የዘመኑ ሲራራ ነጋዴ የሆኑ የመርካቶ ፓስፖርት ያላቸው ወዳጆቼ ወደ ታይላንድ አብዝተው የሚበሩት ጂንስና ጫማ ለመሸመት ብቻ እንዳልሆነ አጫውተውኛል። እዚያ ሄደው ያዩትን፣ ያደረጉትን፣ የሚደረገውን ሲያወሩኝ መደመም አልቀረም። የሀበሻ ዲታ ነጋዴዎች ታይላንድን የሚያዘወትሩት ስኳራቸውን ለመለካት ብቻ እንዳልሆነ በሽሙጥ እየሳቁ ነግረውኛል። ወደዚች ቤት ይዘውኝ የመጡትም ታይላንድ ካሏት የትየለሌ ከራማዎች ውስጥ አንዱ በአዲስ አበባ መከፈቱን በመስማታቸው ነው። ጉጉቴ ናረ። ድንገት ከሻወር ቤት ተስፈንጥሬ ወጣሁ። ቆንጅየዋ አስተናጋጅ በጠቆመችኝ መሰረት ወደ ተመደበልኝ ክፍል አቀናሁ። Studio B። ቄንጠኛ በሩ ገርበብ ብሎ አገኘሁት። ውስጡ ጭል ጭል የሚል የሻማ ብርሃን፣ በጭላንጭል የሻማ ብርሃን ውስጥ ደግሞ ለግላጋ ሴት፣ ከእርሷ ስር በአየር የተወጠረና ያበጠ የፕላስቲክ ፍራሽ ጠበቀኝ። ያልጠበቅኩት ነገር ነው።
ልጅቱ መደናገጤን አይታ ነው መሰለኝ በከፊል ፈገግ አለች፣ ወይም እኔ ያለች መሰለኝ። Hi፣ ጀሚላ እባላለሁ። እሺ፣ ለምሽቱ አስተናጋጅ ነኝ። ቄንጠኛ ትመስላለች። በቄንጠኛ አረማመድ ሶስት እርምጃዎችን ሰበር ሰካ ብላ ከተራመደች በኋላ ገርበብ አድርጌ ትቼው የነበረውን በር ቆለፈችው። ቀጥሎ ምን ማድረግ እንዳለብኝ ለማሰብ በምዘጋጅበት ቅጽበት የሻወር ጋውኔን ገፈፈችው። መለመላዬን እንዳልቀር በምትኩ የማጣፋው ስስ ፎጣ ሰጠችኝ። ፎጣ ከሚባል ሻሽ ቢባል ይቀላል። ሁኔታዬን ላፍታ ከገመገመች በኋላ ካልወደድከው መተው ትችላለህ ስትል ወንድነቴ አካባቢ ወደ አጣፋሁት ስሱ ፎጣ እየጠቆመች አበሰረችኝ። ሆኖም ፎጣው ለጊዜው እንዲቆየኝ መረጥኩ። አፌ ላይ ነው እንጂ ውስጤ በዚህ ውሳኔ የተጸጸተ ይመስለኛል። በአየር በተወጠረው የላስቲክ ፍራሽ ላይ በሆዴ እንድተኛ ካዘዘች በኋላ ዙሪያውን ከተደረደሩት ደርዘን ሻማዎች የተወሰኑትን በማክሰም የክፍሉን ስልምልም ብርሃን ይበልጥ አደበዘዘችው። ሻማዎቹ አጫጭርና ቄንጠኛ ናቸው። የክፍሉ ማብሪያና ማጥፊያ ደግሞ የኳስ ቅርጽ ያለው ነው። ወደ ግራ ሲሽከረከር የክፍሉ ብርሃን ከ40 ሻማ ወደ ዜሮ አምፖል ይቀየራል። ሆኖም አሁን የአምፖሉ ብርሃኖች ሙሉ ለሙሉ ጠፍተው በሻማ ብርሃን ነው ያለነው። የሻማ ብርሃኑ በአይን ቋንቋ ለመግባባት እንኳን የሚሆን በቂ ብርሃን አይረጭም። በመሆኑም የመግባቢያ ቋንቋችን ወደ መዳፍ ተቀየረ። ጀሚላ መዳፍኛ በሚባል በአንድ ባዕድ ቋንቋ ታናግረኝ ጀመር። የማይም ድራማው ፊሽካ ተነፋ። እጅግ በስሱ የሚንቆረቆረው በመሳሪያ ብቻ የተቀነባበረ የሩቅ ምስራቅ ሙዚቃ አልፎ አልፎ በምታቃስት የሴት ድምፅ ታጅቦ ከክፍሉ አንድ የሆነ ጥግ ላይ በተወሸቀ speaker እየተሞዘቀ ነው። Speaker ኡን ማየት ግን አልቻልኩም። እጅግ ዝቅ ዝቅ ተደርጎ የተከፈተ ሙዚቃ በመሆኑ ከጆሮ ሳይሆን ከመንፈስ ይዋሃዳል። ጀሚላ ልዩ መዓዛ ባለው የክሬም ቅባት በስሱ ትዳብሰኝ ጀመር። አስተሻሸቷ መታሸት ከሚለው ቃል ይልቅ መነካካት፣ መፈታተንና ሌላም ለሚሉት ቃላት መጣጣሙ ይቀርባል። ቀጥላ የውስጥ እግሬን በረዣዥሙ ጥፍሮቿ መጠነቋቆል ጀመረች። በባለ መዓዛው ክሬም ጀርባዬን ካሸች በኋላ ከማጅራቴ ጀምሮ ቁልቁል በጥፍሮቿ እየቧጨረች እንደ መቧጠጥ እያለች ብቻ ወዘተ እያለች ቀጠለች። ሰውነቴ ቀስ በቀስ ምላሽ ሰጠ። ትዕይንቱ ካፍታ በኋላ እኔን በጀርባዬ ወደ ማጋደም ተዛወረ። ጆሮዬን በጣቶቿ ደባበሰችኝ። አንገቴ አካባቢ ጥሩ ስሜት የፈጠረብኝን አንዳች ነገር አድርጋ ወደ ደረቴ ተንደረደረች። የደረቴ ጸጉሮቹና ጡንቻዎች የሆነ ምልክት አሳዩ። ከክሬሙ በቄንጥ በጣቷ ትጠረቁልና የደረቴ አካባቢ ላይ በማሳረፍ በጥፍሮቿ በመዳፎቿ ታጫውተኛለች። ከዚያ በኋላ እኔን ፍጹም ረስታ ጨዋታዋ ከደረቴ ሆነ። ባለንጋ ጣቶቿ ጀሚላ ጀሚላ ይህን ስታደርግ እንደ ስራ ሳይሆን ለነፍስና ለጽድቅ ይመስላል አሰራሯ። ረዘም ላለ ደቂቃ በደረቴ ሜዳ ስትፈነጭ ቆይታ ድንገት አቅጣጫዋን ቀየረች። ስስ ፎጣዬ መቀመጫ አጣ። ታፍራለህ እንዴ? እ ታፍራለህ ማለት ማሳጅ የመጀመሪያ ነው? No, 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 no፣ አይ፣ ሽምጥጥ አድርጌ ዋሸኋት። ሻማ ትፈልጋለህ? አይ ይቅርብኝ። የጠረጠርኩትን ብጠረጥርም በልቤ ሻማ ስለተባለው ጉዳይ ተጨማሪ እውቀት ፈለግኩ። ሻማ በዚህ ምስጢረኛ ቤት ሳሙና ሆኖ እንደሚያገለግል አጫወተችኝ። እየቀለጠ ያለ ሻማ የወንድ ሰውነት ላይ ሲፈስ መልካም ስሜት እንደሚፈጥር አወራችኝ። በቅላጩ የሻማ ጠብታ ስቃይ ውስጥ መልካም ስሜትን ለመፍጠር የሚደረግ ጥበብ ነው። እንደ ጀሚላ ማብራሪያ ብዙዎቹ የውጭ ዜጎች በተለይም በእድሜ ገፋ ያሉት በዚህ ማሳጅ ሰበብ የሻማ ስቃይ ነፍሳቸው ነው። ከነዚህ ደንበኞቿ ላያቸው ላይ የሚቀልጠው የሻማ ስቃይ ውስጥ ደስታቸውን ያበራሉ። በብዛት አረቦች ብቻ አይደሉም የዚህ አገልግሎት ተጠቃሚዎች። በስም ልትጠራቸው ያልፈቀደቻቸው ጥቂት ታዋቂ ሀበሾች የጀሚላና የሻማዋ ቋሚ ደንበኞች ናቸው። እንደ ሺሻ ነው ታውቃለህ፣ አንዴ ከለመድከው ሱስ ይሆናል። እውነትሽን ነው? ጭንቅላቷን በመነቅነቅ አዎንታዋን ገለጸችልኝ። ከተሰጠኝ አጭር የሻማ ገለጻ በኋላ ነገርየውን የመሞከር ከፍተኛ ጉጉት አደረብኝ። ሆኖም አንዴ ይቅርብኝ ስላልኳት ዳግም ለመጠየቅ ኩራት ተናነቀኝ። ለሰከንዶች ያህል ኩራትና ፍላጎት ተፋለሙ። ኩራት በኩራት አሸነፈ። ጀሚላ በመዳፎቿ ካልሆነ ብዙ አታወራም። ለጥያቄዎች ግን በሹክሹክታ አጠር ያሉ ምላሾችን ትሰጠኛለች። እንዴ ጋዜጠኛ ነህ? ምን ነው ጥያቄ አበዛሁብሽ እንዴ? እንደዛ ነገር ይኸውልህ፣ ደግሞ መሳጅ ላይ ብዙ አይወራም፣ እሺ ዝም ነው የሚባለው። ጀሚላ ማሳጅን በቅንጦት ስትጠራው መሳጅ ነው የምትለው። ምንድን ነው የምትሰራው? ነጋዴ ነኝ፣ ዱባይ እመላለሳለሁ። ዋሸኋት። አረብኛ አቀላጥፋ ትናገራለች። ዱባይ ለአንድ ዓመት ተኩል በግሏ በድብቅ ይህን አገልግሎት ትሰጥ እንደነበር ነገረችኝ። ቤት ለቤት አገልግሎት። እዚህ ሀገሯን በግሏ ተመሳሳይ ስራ እንደምትሰራ ጭምር። ብዙ ከማውራት ብዙ መስራት ትመርጣለች። ለብር ሳይሆን ለሙያ ፍቅር የምትሰራ ነው የምትመስለው። ከዚህ በላይ ስለ ራሷ ከመናገር ተቆጠበች። ትኩረቷ ሰውነቴን ወደ ማደናዘዙ ላይ አደረገች። የተውኔቱ የመጨረሻ ክፍል እየተቃረበ እንደሆነ ገመትኩ። ስራውን ተክናበታለች። የእግሮችን ጡንቻዎች በክሬም በማሸትና በማሳሳብ ዘዴ ዘና ካደረገች በኋላ የሆነ መልእክት ለማስተላለፍ ሞከረች። መሳጅ ታደርገኛለህ? ማንን? እኔን? ማለት ቤቱን የጠቆሙኝ ሰዎች ይህ እንደሚሆን አልነገሩኝም ነበር። እሺ፣ ግን አልነገርሽኝም ማለት አልችልበትም። ልሞክር። ሂሳብ ግን ያስጨምርሃል። እሺ፣ ስንት? 200 ብር። ለእኔ የምትሰጠኝ ድርጅቱ አያገባውም። ገባህ? ተስማማሁ። በነበርኩበት ሁኔታ አለመስማማት አማራጭ አልነበረም። ሻሽ ከመሰለ ናይለን ጨርቅ የተሰራውን ስስ ጋውኗን ጨምሮ ልብሶቿን አንድ ባንድ እያወለቀች በቄንጥ መስቀያው ላይ ሰቀለቻቸው። ጡት ማስያዣዋና የውስጥ ሱሪዋ እኔ እንዳወልቃቸው የተተው እንደሆኑ ገመትኩ። በዮጋ አይነት አቀማመጥ እግሮቿን አነባብራ በአየር በተሞላው ላስቲክ ፍራሽ ተቀመጠች። እኔ ከጀርባዋ ተሰየምኩ። ልክ በድንጋይ ወፍጮ ለመፍጨት እንደተሰናዳች እመቤት አይነት በተራዬ ክሬሙን በስሱ እየጠነቆልኩ ከጀርባዋ ለማሸት ስዘጋጅ በቅድሚያ ጡት ማስያዣዋን እንድፈታላት ትእዛዝ ሰጠችኝ። ፈራው። አውልቀው አደረግኩት። በዚህ የስሜት ንረት ውስጥ የጡት ማስያዣዋን ቁልፍ በትክክል ቦታውን አግኝቼ መፍታት ቀላል አልነበረም። ተወነባበድኩ። ቁልፉን መበጠስም አማረኝ። በዘርፉ ምንም አይነት የስራ ልምድ የለኝም። ብወናበድ ለምን ይፈረድብኛል? በእርሷ እርዳታ አወለኩት። Thank you። መሳጁን ጀምር። በጀርባዋም ሆነ በሆዷ ፍራሹ ላይ እንድትጋደም ያቀረብኩላትን ጥያቄ ውድቅ አደረገችው። በሌላ አገላለጽ እርሷን ማሳጅ ማድረግ የምችለው ከወገቧ በላይ ያለውን የሰውነቷን ክፍል ብቻ ነው ማለት ነው። ከወገብ በታች አይፈቀድም። ከዚያ ውጭ ባለው ሰውነቷ መዳፌ እንደ ልቡ ጋለበበት። በተጣደፍኩ ቁጥር ዝግ እንድል ታስጠነቅቀኛለች። ሆኖም መዳፎቼ የተቀዳጁት ጊዜያዊ ሐሴት እጅግ ለአጭር ጊዜ የቆየ ብቻ ነበር። ተስፈንጥራ በመነሳት የጡት ማስያዣዋን ትታ ጋውኗን ብቻ በመልበስ ከወገቧ አካባቢ ባለው መቀነት ሽብ አድርጋ አሰረችው። خلاص፣ ከዚህ በላይ መቆየት አይፈቀድም። ለአንድ ሰዓት ያህል የቆየው ጨዋታችን እየተጠናቀቀ መሆኑን በአረብኛና በአማርኛ አረዳችኝ። ድንገት ምን ያጣድፋታል? ከቀድሞ ከነበረ መረጃ በመነሳት አንድ የማሳረጊያ ትዕይንት እንደቀረም ለመገመት ቻልኩ። ልክ ነበርኩ። እርሷም ነገሩ ሳይገባት አልቀረም። ቅር ያለ ነገር አለ በመሳጁ ላይ? አዎ። ምን? በአንገቴ አቅጣጫውን ጠቆምኳት። ማለቴ መተኛት እንዳማረኝ። ያስጨምርሃል።
ስንት? 100 ብር። ልብ በል፣ ድርጅቱ አያገባውም፣ ለእኔ ነው የምትሰጠኝ። Okay። ለድርድር የሚበቃ አቅም አልነበረኝም። የጀሚላ መዳፎች የደረሱበትን የመጨረሻ የዳሰሳ ጥበብ ተጠቅመው ለስሜቴ ምላሽ ሰጡ። ለጥቂት ደቂቃዎች ዝም አልን። ሻወር ቤት ስገባ ቆሻሻ ውስጥ እንድጥላቸው የሶፍት ወረቀቶቹን ሰብስባ የሻወር ጋውኔ ኪስ ውስጥ ሞጀረቻቸው። የሶፍት ወረቀቶቹን መታጠቢያ ቤት መጣል እንዳልረሳ ባልጠበቅኩት ሁኔታ ደጋግማና አጥብቃ አስጠነቀቀችኝ። ለምን ይህን ያህል አሳሰባት? የማንን ኃጢአት ማን ይሸከማል ብላ ሲሆን? ልብሶቿን ከመስቀያው አውርዳ በቅልጥፍና ከለባበሰች በኋላ ድርጅቱ አይመለከታቸውም ያለችውን ለእርሷ ብቻ የሚገቡ ክፍያዎችን እንድፈጽም የኪስ ቦርሳዬን አቀበለችኝ። ሶስት የ100 ብር ኖቶችን ሰጠኋት። شكرا حبيبي፣ ደንበኛ እንሆናለን፣ አትጥፋ። እሺ ለማለት አቅም አጣሁ። ሌላ ጊዜ ከመጣ ለ reception ኗ ጀሚላ በላቸው ለመሳጅ ኮድ መሆኑ ነው። እንደ ኳስ ድቡልቡል የሆነውን የቤቱን ማብራና ማጥፊያ ስታሽከረክረው ቤቱ በብርሃን ተንቦገቦገ። በሩን ከፍታ ከመውጣቷ በፊት ልብሶቿ እንዳልተዛነፉ ለመጨረሻ ጊዜ እርግጠኛ ለመሆን ሞከረች። እኔ ምልሽ። አቤት። ጀሚላ ምን ማለት ነው? ቆንጆ ወይዘሪት። ክፍሉ ውስጥ ብቻዬን ቀረሁ። ስሜት ቀስቃሹ ሙዚቃ አልተቋረጠም። ሆኖም እንደ ከባድ መኪና ጥሩምባ አዋኪ ድምፅ ሆኖ ተሰማኝ። ክፉኛ የጥፋተኝነት ስሜት ሕሊናዬን በረቀሰው። ክፍሉን ለባለተረኛ ዳሳሽና ተዳሳሽ መልቀቅ ነበረብኝ። አይ ማሳጅ ለካስ እንዲህ ነው።